ጽናትና ኪራ ምን ማድረግ እንዳለባቸው በጣም ግራ ተጋብተዋል። ኪራ እህትና ወንድም ቢያገኝም እህቲቱ ግን የምታሳየው ጸባይ በጣም እላፊ የሆነና በጣም የሚያስጠላ ነው። ጽናትም አሁን ላይ ቤቲ ከዛ ቤት ስለወጣች በጣም ደስ ብሏታል። ቤቲ ግን እስከምትዋረድ ድረስ በጣም ቸኩያለሁ። ምክንያቱም የሆነ ቦታ ላይ walk እያረገች፣ እየተዝናናች፣ እየበላች፣ እየጠጣች ተደብቀው ቢያዩዋትና ወይንም ደግሞ እኔ ሳስበው ይቺ ጨበሬ የሆነች ልጅ ናት ቤቴን የምታገኛት ብዬ አስባለሁ ማለት ነው። ምክንያቱም ይቺ ልጅ የምትገባበት ቦታ ሁሉ ስለማይጠፋ ማለት ነው። ስለዚህ የትም ቦታ ያለ የሆነ ቦታ ስለምትገባ የሆነ ቦታ ላይ እየተዝናናች ምናምን ብታገኛት በጣም ነበር ደስ የሚለኝ። ግን ደግሞ ይህን ሁሉ ነገር ማድረግ ለምን አስፈለገ? ጽናትን ለመጉዳት ወይንስ ኪራን ለመጉዳት? ምንድን ነው ይሄን ያህል ክፋት እንደዚህ ጥግ ድረስ እንድትሄድ እብድ እስከ መባል እስከ መታመም ድረስ ሁሉ የደረሰችው ምን አስባ ነው ቤቲ? የእውነት የቤቲ ክፋት መጨረሻ ላይ ግን ወይ የእውነት ታብዳለች ወይ ደግሞ ራሷን ታጠፋለች። ቤቲ መጨረሻዋ ይሄ ነው የሚሆነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ። ተወዳጁ የጽናት ድራማ ትናንትና እንደተለቀቀ ብዙዎቻችን እናውቃለን። እና ቤተሰቦቼ በጣም አወዛጋቢ የሆነው ነገር ምንድን ነው? አባትየው ለጽናት የሆነ ነገር እየነገራት ነበር። ጋሼ አሁን ላይ ያለህበት ሁኔታ ይገባኛል፣ በጣም አስቸጋሪ ሁኔታ ላይ ነው ያለኸው፣ ግን ደግሞ በቃ ሁሉም ነገር አልፏል፣ ሁሉም ነገር ይስተካከላል ብላ እያጽናናችው ነበር። እሱም ደግሞ በወጣትነት በተለይ በወጣትነታችን ላይ የምንሰራቸው ስህተቶች ዛሬ ላይ ተከትለውን ይመጣሉ። ያለንበትን ቦታ ሁሉ አስሰው ነው በወጣትነት ያጠፋነው ጥፋት የሚመጣው። ይችም ልጅ ደግሞ የሴቷ ልጅ እናት ማለት ነው። በጣም የሀብታም ልጅና በጣም ቆንጆ፣ በጣም ጥሩና ጥሩ ቤተሰብ ያላት፣ በጣም ጥሩ እድገት ያደገች፣ በጣም ከጥሩ ቤተሰብ የመጣች ስለነበረች ከኔ ጋር መሆኗን አልፈለግኩም ነበር። ግን ደግሞ እሷ ስለ ወደፊት ነገሮችን እያሰበች እኔ ደግሞ አሁን ላይ እኔ ማድረግ የምፈልገው ነገር ብቻ ነበር የምነግራት። ከዛም በኋላ ግን ሁሉም ነገር እንትን አይልምና ነገሮች ሁሉ እኔ እንደፈለግኳቸው ሳይሆን ፈጣሪ እንደፈለገው ሆኖ ልጅቷም ተረገዘች። ግን ደግሞ ልጅቷ ብትረገዝም ነግሪያት ነበር ምንም ነገር እንትን እንዳይል። ግን ደግሞ ከተረገዘች በኋላም ደግሞ ከዛም በኋላ ልጅቷን ይዛ እንግዲህ እንደጠፋች ነው። ምክንያቱም ቤተሰቦቿ ጋር ከምትሄድ ለልጇ ብላ ከቤተሰቦቿ እርቃ በችግር ነው ልጅቷን ያሳደገችው። እና በወጣትነት ሁላችንም ቢሆን በጣም የምንሳሳተው ስህተት አለ። ግን ደግሞ ያ ስህተት ልጅ እስከ መውለድ ድረስ ከዛን ደግሞ እድሜ ልካችንን አንድ ቀን በሰራነው ስህተት እድሜ ልካችንን ልንጸጸት መሆን የለበትም። በጣም ልንጠነቀቅ ይገባል። በነገራችን ላይ ልጅ መውለድ ወይንም ደግሞ ቤተሰብ መመስረት በጣም መልካም የሆነ ነገር ነው፣ ቅዱስ የሆነ ሀሳብ ነው። ግን ደግሞ ከማይሆን ሰው ከሆነ ቢያንስ የተወሰነ አመት ልትተያዩ ይገባል ማለት ነው ቤተሰቦች። ከዛን ግን ቢወለድም okay ትላላችሁ። ግን ደግሞ ዝም ብሎ በጭፍን በቃ እኛ በተለይ ሴቶች ደግሞ ካፈቀርን ከባድ ነው በጣም። እና ስለዚህ ደግሞ እንግዲህ እናቲቱ በጣም ተበሰቋቅላ በጣም ብዙ መከራ አይታ ልጅቷን አሳድጋታለች። ልጅቷም ደግሞ የሴት ልጅ እየተባለች አባቷን ማታቅ ልጅ ስለሆነች በጣም እየተሰደበች ያደገ ልጅ ስለሆነች ነው ጓደኛዋን በደንብ እውነቱን ተናግራለች። እና ስለዚህ ኪራም ቢሆን ግራ እየተጋባ ያለው በእሷ በጸባይዋ ከሰው ጋር አትግባባም። እንግዲህ ሰንዬም ከክብሮም ጋር ያለውን ነገር በደንብ በስምምነት እንዲፈቱት ጽናት ነግራታለች። ጽናት በጣም አስተዋይና ጎበዝ ልጅ ናት እንደምታውቋት እና ጽናትም እሱ በቤተሰብና በፍቅረኛ ወይም በትዳር ውስጥ የሚደበቁ ነገሮች አሉ። አንዳንድ ጊዜ ለአንቺ ቢነግርሽ መፍትሄ ከሌለው ራሱ በውስጡ ይይዘዋል። ስለዚህ ሁሉን ነገር ካልነገረኝ ብለሽ እንትን እንዳትይ አንቺ፣ ይሄ ነገር በጣም መጥፎ ነገር ነው። ከዚህ ከአንቺ በፊት የነበረውን ህይወት ወይንም ደግሞ ፍቅራችሁን በፍቅራችሁ ወይንም በአንቺና በሱ መሀል ያለ ነገር ቢሆን ልትቀየሚ ትችያለሽ። ግን ደግሞ በቤተሰቦች የሆነውን ነገር ቃል አባትየው ቃል ስላስገባው ለዛ ነው ያልነገረሽ ብላ ነገሩን በረድ እንድታረግ አድርገዋለች። ከዚህ በኋላ ሰኒና ክብሮም አንድ ላይ ተመልሰው ፍቅራቸውን እንደ በፊቱ ይቀጥላሉ ብዬ አስባለሁ። ቤቲም ደግሞ መቼም ቢሆን ጥሩ የሰራ እንጂ መጥፎ የሰራ መጨረሻው አያምርም፣ ትዋረዳለች ብዬ አስባለሁ ማለት ነው ቤተሰቦቼ። ብቻ ግን የቤቲ መዋረድ እስከሚመጣ ወይም የቤቲ የምትዋረድበት ቀን እስከሚመጣ ድረስ በጣም ቸኩያለሁ። ምክንያቱም ይህን ሁሉ ነገር የምታደርገው ጽናትን ለመጉዳት ነው፣ ኪራን ከጽናት ለመንጠቅ ነው። ሌላ ምንም የምታደርገው ነገር የለም።